ጂንጀር የ11 ወር ልጇን ታቅፋ ከባለቤቷ ጋር ሆና ወደ አንድ ሱፐርማርኬት ውስጥ ጎራ ብለው የወር ቀለባቸውን ሊሸምቱ ተዘጋጅተዋል። በሱፐርማርኬቱ ደጃፍ ላይ እንደደረሱ የጂንጀር ባለቤት ጂሚ ወደ ሱፐርማርኬቱ ገብቶ የሚያስፈልጋቸውን ነገሮች እየሸማመተ፣ ጂንጀር ደግሞ እዛው ከመኪናው ወረደችና 11 ወር የሞላው ልጇን ዳይፐር ልትቀይር እግሮቹን ማንቀሳቀስ ጀመረች። ባለቤቷ ጂሚ ከሱፐርማርኬቱ የሚያስፈልጓቸውን የተለያዩ ቁሳቁሶች ሸማምቶ መኪናውን ወደ አቆመበት ስፍራ ላይ ሲመጣ ቀዩዋ መኪና በስፍራው ላይ አልነበረችም። መጀመሪያ ቀልድ መስሎት ዘወር ዘወር እያለ ልጁን እንዲሁም ባለቤቱን መፈለግ ጀመረ። ነገር ግን ነገሩ ቀልድ አይደለም። መኪናዋም ጂንጀርም የ11 ወር ታዳጊው ጨቅላም ሁሉም የሉም። በድንጋጤ ውስጥ ሆኖ ለፖሊስ ስልክ ደወለ። በሱፐርማርኬት ደጃፍ ላይ ሚስቴ ጠፍታለች ብሎ ለፖሊሶች ሲናገርም፣ አዎ አንተ ከመደወልህ በፊት አንድ ግለሰብ ደውሎ ምናልባትም ባለቤትህ በአንድ ጥቁር ሰው ታፍና ስትወሰድ መመልከቱን ነግሮናል፣ እንቅስቃሴም ጀምረናል ሲሉ ነገሩት። ጂሚ የሚያደርገው ግራ ገብቶት ፖሊስን መጠበቅ ነበረበት። የ31 ዓመቷ ጂንጀር ከጂሚ ጋር ከተዋወቁ በኋላ በአጭር ጊዜ ውስጥ ነበረ ልጅ ወልደው ማሳደግ የጀመሩት። በዚህ ሁኔታ ላይም ነው በአንድ ባልታወቀ ግለሰብ ታፍና የተወሰደችው። ለፖሊስ ስልክ ደውሎ የተናገረው ሰው ሳንቶስ ይባላል። እንደሱ አገላለጽም ከሆነ አንድ ጥቁር ቀይ ኮፍያ ያደረገ ሰው ጂንጀርን ወደ መኪናው ውስጥ አስገብቶ እርሱም መኪናውን እያሽከረከረ ወደ ሰሜን አቅጣጫ ሲበር ተመልክቻለሁ ብሏል። ፖሊሶች አሁን ስለታፈነችው ጂንጀርና የ11 ወር ጨቅላ ታዳጊ ልጇ የሚያውቁት ነገር በቀይ መኪና ውስጥ መሆናቸውን ብቻ ነው። ስለዚህም መላው ፖሊሶች ሁሉ በተለያዩ አካባቢዎች ላይ እየተንቀሳቀሱ ያንን ቀይ መኪና መፈለጋቸውን ቀጠሉ። ከላይ በሄሊኮፕተር ላይ ሆነውም ቁልቁል ቀዩን መኪና ቢያዩ ድንገት ከወዲህ ወዲያ መርመርመሳቸውን ቢቀጥሉም ሂደቱ ግን ቀላል አልነበረም። ከሰዓታት በኋላ ያቺ ቀዩዋ መኪና በአንድ ግለሰብ ቤት ደጃፍ ላይ ቆማ ተመለከቷት። በፍጥነትም ወደዛው ደርሰው ከቆመችበት ደጃፍ ፊት ለፊት ወደሚገኘው መኖሪያ ቤት ሲያንኳኩ ኤድዋርድ የሚታያል።
የ11 ወር ጨቅላው ታዳጊ መታፈን ጋር በተገናኘ ተጠርጣሪው የነበረው ስቲፈን በእርግጥም ወንጀለኛ እንደሆነ አረጋገጡ። ከዚህም በኋላ የ48 ዓመት እስራትን ፈረዱበት።